የት ሀገር ነሽ?
أعوذ بالله من الشيطان الرجيم. أعوذ بالله من الشيطان الرجيم.
ማን ነው ስምሽ?
بالله من الشيطان الرجيم.
ጦይባ። ማን ነው? ጦይባ ኑርዬ። ኑርዬ ማን? ጦይባ ኑርዬ። ባልሽ ማን ነው ስሙ? ባልሽ ማን ነው ስሙ? ኑርዬ ዑመር።
أعوذ بالله من الشيطان الرجيم. أعوذ بالله من الشيطان الرجيم.
አሁን ከመጣሽ ስንት ጊዜ ሆኖሻል? በጠለብ ነው የመጣሽው? በጠለብ ነው የመጣሽው? ስንት ወር ሆኖሻል?
ጦይባ ታልካቸው ያውቆታል፣ ያውቆታል። የኔን ዝና የጦይባው እያለ የሚበላቸው ያ ጦይባ ያ ጦይባ
ቆይ እዛው ኮምቦልቻ ከተማው ነው ሀገራችሁ? አይ እዚህ ዘመድ ያለሽ የምታውቂው ስልክ ቁጥር አለሽ? የለሽም? አይ ያው የባልሽን ቁጥር ብቻ የምታውቂው? የባልሽን ቁጥር ብቻ የምታውቂው? ባልሽ ማነው ስሙ ያልሽኝ? ኑርዬ ማን? ኑርዬ ዑመር።
ምንም የገባልህ ነገር የለም።
በቃ አሁን ቁጥሩ ስንት ነው?
የሻንጉሊት
የት ሀገር ነሽ?
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ጓደኞቼ እንዴት ናችሁልኝ? ሰላም ብያለሁ ሁላችሁንም። አገራችን ኢትዮጵያ ሰላም ያርግልን ኢንሻአላህ። ሁላችሁንም ሰላም ብያለሁ ውድ ጓደኞቼ። ለቤት አዳዲስ ከሆናችሁ like፣ subscribe ማድረጋችሁን አትርሱ። እንግዲህ ያው አንዳንድ ጊዜ የምንሰማው የምናየው በ social media በጣም የሚያሳዝን ልብ የሚሰብር ነው። አላህ سبحانه وتعالى ወጥቶ ተመቅረትም አላህ ይጠብቀን። ከእንደዛ ያለ ነገርም አላህ سبحانه وتعالى በቃ ብሎ ከእንግዲህ በኋላ ነጣ የምንሆን ያርገን። እኛ በስደተኞች ላይ ግፍ እየበዛብን ነው። በሀገራችን ላይ ግፍ እየበዛ ነው። ከቶም ዘንድሮ ስደት የሚወጡ እህቶቻችን በጣም የሚያሳዝን ጊዜ ነው። ወላሂ ማድሬ እንደምታዩት ነው እንግዲህ መግቢያው ላይ እንዳያችሁት እቺ እህታችን እንግዲህ ያው ኮምቦልቻ ነው ለምትለው የምታወራውንም አታውቀውም እንዳያችሁት ማለት ነው ውዶቼ። አዑዙ ቢላ ነው በስ የምትለው፣ አዑዙ ቢላሂ ነው የምትለው። አዑዙ ቢላሂ ማለቷን አልከፋም፣ ለእሷ ይጠቅማታል እንጂ ማለት ነው። ይሄ የሸይጣንም ስራ ስለሆነ ነገር ግን ሁሉም እየመጡ እያበዱ ነው ያለው። ወላሂ ቲክቶክ ብትገቡ በቃ ለአንድ ደቂቃ ስድስት ሰባት ሰው አዲስ አብዱ የተለቀቀ አለ ማለት ነው። ሁሉም በቃ ይሄ ሁላ ምንድን ነው? በስደት ላይ ያሉ እህቶቻችን ናቸው። ለምን ነው እንደዚህ የሚሆኑት? ምን ሆነው ነው? ተመርምረው እኮ ሲመጡ ነጣ ናቸው። ምንም ነገር በሽታ እንደሌለባቸው ምርመራ ውጤታቸው ነጣ ወጥቶላቸው ነው የመጡት ማለት ነው። ላኪን ግን ሰው ሀገር ተመጡ በኋላ ጠቅላላ እያበዱ ነው ያሉት ማለት ነው። ሱብሃነላህ፣ አላህ ተዚህ ይጠብቀን፣ ወጥቶ ተመቅረት አላህ ይጠብቀን ኢንሻአላህ። አላህ ስብሃነ ተዓላ ያመጣንበትን አላማ በኸይር በደስታ አሟልተን ወደ ሀገራችን የምንመለስ ያድርገን ሁላችንም ማለት ነው ውዶቼ። እንግዲህ ይህች እህታችን እንደምታዩት ናት፣ እንዳያችኋት ናቸው ውዶቼ። ራሷን ምንም ነገር አታውቅም። በጣም የሚያሳዝን ጊዜ ነው ወላሂ። እኔ እንጃ፣ እኔ ከምላችሁ በላይ ነው። እኔ በቃ በጣም የሚሰማኝ ማለት ነው። ለምንድን ነው እንደዚህ የሚያብዱት ብትሉ ከፍቷል። አሁን የሰው ሀገር በየ ሳውዲም ሆነ የትም ሀገር ሆነ በቃ ጠለብ የሚመጣው ተድሮም ለጠለቦች ክፉ ናቸው። አሁን ደግሞ ከፍተዋል። ያኔ እነሱም የኑሮ ውድነት ስለያዛቸው ምግብ እንደወጉ አይሰጧቸውም። 24 ሰዓት ስራ ነው የሚያስፈጋቸው፣ አስተኟቸው።
ልጅ ቤት ያለ ሰው ልጆች አስተኟቸው። በቃ ያም እንቅልፉም ስራውም ቁጣውም በአንድ እንትን ጭንቅላታቸው ይሸሻል ማለት ነው። ያስቡ ተኸየሉ፣ በዚህ ነው የሚያብዱት ማለት ነው። ነገር ግን አሁን እነሱ ተዛት ይመጡ እንደዚህ ይሄን ይሄ ይጠብቀኛል ብለው አይደለም ትመጡት ማለት ነው። ከሀገር ቤት ትመጡ እነሱ ምንድን ነው በቃ መዝናኛ ቦታ ሄደን ልብስ ጥሩ ልብስ ለብሰን መዝናኛ ቦታ ምናምን ያ በቃ በቴሌቪዥን እንደሚታየው በቲክቶክ ላይ የምናየውን እንደዛ እንደዛ ነው እንጂ እዚህ መጥተን እንደዚህ ተጨቁነን እንቅልፍ አጥተን እርቦን የእነሱን ግልምጫ ተቆጥተውን ጩኸታቸውን ይሄ በፍጹም በጭንቅላታቸው አይመጣላቸውም የለምም ማለት ነው። እንደዚህ ይሄንን ቁጣ ሁላ ቢያውቅ አንድ ሰው ስደት የሚወጣ የለም። ግን እዚህ ያለን ሰዎች ኢትዮጵያ ላሉ ሰዎች ትንነግራቸው በፍጹም አይሰሙም። በፍጹም መስሚያቸው ጥጥ ነው ማለት ነው። እንደዚህ ነው ስራው፣ እንደዚህ ነው፣ እንደዚህ ነው ትንላቸው በቃ እኛ እዚህ ተሞልቶልን ተደልቶን በቃ እንዲሁ በቃ ፍስስስ ብለን የምንኖር ነው የሚመስላቸው እንደዛ ትንነግራቸው ማለት ነው። ነገር ግን ታውት ይሏቸው አይሰሙም። ከዛ መጥተው እዚህ እንትን ትሉ ወር ወዲ ሀገሬ እንዴት ነው የምመለሰው? ወዲ ሀገር እንዳይመለሱ እንደምታውቁት አዲስ አበባ ላይ በሳምንት በ15 ቀን አይሳካም። ተክፍለ ሀገር ሁለቴ ሶስቴ ተመላልሳችሁ ነው ወደ ተክፍለ ሀገር አዲስ አበባ ለማመላለስ ስንት ሺህ ብር ፈይተው ነው ሄዶ መንጫ ራሱ 10,000 ብር አይበቃም። ከሌላ ወጪ ሌላ ማለት ነው። ለመኪና ብቻ ለጉዞ ብቻ ይችን አይበቃም። ከ10,000 ብር በላይ ሄዶ ለመምጣት አንዴና ሁለቴ ማለት ነው። ይሄ ይሆንሳ ለማን ሆነ ለማን ሆነላቸው? አራቴ ሶስቴ አራት ሶስት ለዲላ ለሚሰጣለ አንዳንዱ 70,000 ብር ይላል፣ አንዳንዱ 40,000 ብር ይላል፣ አንዳንዱ 50,000 ብር ይላል። እንግዲህ ይሄ ቤት ያለለው አለ። እንደምታው ኢትዮጵያ ላይ የኑሮ ውድነት እኛ ብሏል። ሙልቁቅ አድርገው ነው ይችን ተየትም አንጥተው አራግፈው በወር ብር እንከፍላለን ብለው ይመጣሉ። እዚህ ትመጡሳ ደሞዛቸው ወር ሲሞላ አይሰጣቸውም። ጠይብ ምግብ እንዲወጉ አያገኙ፣ ሙቀቱ፣ ቁጣው፣ ራቡ በአንዲት ይጨመርባቸው ጭንቅላታቸው ልቅቅ ይላል ማለት ነው። ተኸየሉ እንግዲህ እስቲ እዚህ ላይ ላስገባላችሁ ይችል ደግሜ ማለት ነው። እንደው በደንብ ዋትማ ወላሂ እኔ እንጃ በጣም ነው ያሳዘነኝ ማለት ነው። በጣም እኔ እንጃ ምን አይነት ጊዜ ላይ እንደደረስ ምን አይነት ጊዜ ላይ እንደደረስን አላቅም። የመጨረሻችን ጊዜ ምንድን ነው? የኛ ጊዜ ማለት ነው።
የት ሀገር ነሽ?
أعوذ بالله من الشيطان الرجيم. أعوذ بالله من الشيطان الرجيم.
ማነው ስምሽ?
بالله من الشيطان الرجيم.
ጦይባ ማን ነው? ጦይባ ኑርዬ። ኑርዬ ማን? ጦይባ ኑርዬ። ባልሽ ማን ነው ስሙ? ባልሽ ማን ነው ስሙ? ኑርዬ ዑመር።
أعوذ بالله من الشيطان الرجيم. أعوذ بالله من الشيطان الرجيم.
አሁን ከመጣሽ ስንት ጊዜ ሆኖሻል? በጠለብ ነው የመጣሽው? በጠለብ ነው የመጣሽው? ስንት ወር ሆኖሻል?
ጦይባ ታልካቸው ያውቆታል ያውቆታል። የኔን ዝና የጦይባው የጦይባው እያለ የሚበላቸው ያ ጦይባ ያ ጦይባ
ቆይ እዛው ኮምቦልቻ ከተማው ነው ሀገራችሁ? አይዋ እዚህ ዘመድ ያለሽ የምታውቂው ስልክ ቁጥር አለሽ? የለሽም? አይ ያው የባልሽን ቁጥር ብቻ የምታውቂው? የባልሽን ቁጥር ብቻ የምታውቂው? ባልሽ ማነው ስሙ ያልሽኝ? ኑርዬ ማን? ኑርዬ ዑመር።
ምንም የገባልህ ነገር የለም።
በቃ አሁን ቁጥሩ ስንት ነው? የት ሀገር ነሽ?
ሁላችሁም ዱአ አድርጉ፣ ሀገራችንንም ሰላም አድርጉልን። 2017 የባሰ እየሆነ ነው እንጂ የተሻለ አልሆነልንም ማለት ነው። እኛ 2017ን በጣም ነበር በጉጉት የጠበቅነው። 2017 መልካም ነገር ይዞልን ይመጣል፣ በቃ ዘመኑን ይቀይርልናል እያለ ነበረ። ነገር ግን እንደምታዩት ነው። እንደምታዩቸው በሀገራችን እየተጨፈጨፈ ነው። በስደት ላይ በየመን ሲመጡ እንደምታዩቸው እየተጨፈጨፉ ነው ማለት ነው። ይህን ሰሞን ደግሞ ተነስቶባቸዋል እንደምታዩት። አሁን ደግሞ ኦሮሞ እስበሱ ነው እየተጣሉ ያሉት ማለት ነው። እስበሱ እያገሱ እኔ እንጃ የኦሮሞ ጭካኔ ግን እኔ አላሁ አለም በቃ አረመኔ ማለት ነው። አረመኔ አረመኔ ለሰው ምንም ነገር እኔ እንጃ አላህ ተኸልቃቸው ሰው ጋር አልኸለቃቸውም ይሆን እኔ አላቅም። ጭራቅ ማለት ነው። ጭራቅ ጭራቅ የሚባል ነገር አለ ነበር ትንሰማ አይተን አናቅም። በነገራችን ላይ ጭራቅ ትሉ በቃ ያኔ ምንም ያለው ሩህሩህ አዛኝ ያሌለው አረመኔ ማለት ነው ጭራቅ ማለት እና እነዚህ እንደዛ ናቸው። እንደምታዋቸው አንዱን አስወድደው በሰገራው ላይ ነው እንጨት የከተቱበት ማለት ነው። ወላሂ ገረመኝ። በሰገራው ላይ ነው እንጨት የከተቱበት ማለት ነው። አንዱን ደግሞ ሊብ ላይ አስቀምጠው አይታችኋል። አፈር አፈር በእጅ ባፉ ከተው ከተው ከዛ አበል ብሎ ሽንቱን ሸናበት፣ በአፍንጫው ደም መጥቷል። አይታችሁ ተሆነ ያ ልጅ ወዲያውኑ ሊብ ላይ ነው የሞተው። ገብቷችኋል? ምክንያቱም ፊት ቀጥቅጠው ቀጥቅጠው ስላደከሙት ማለት ነው። ቀጥቅጠው ቀጥቅጠው ፊት ስለደከመ አንጥተው ሊብ ላይ ደግሞ ለሰው ለማሳያ አፈር ባፉ ሲከቱት እፍን ብሎ ኪላለ ማለት ነው። ይሄ ምንድን ነው? ግፍ ነው። ይሄ ምንድን ነው? ሁሉም ደግሞ የአርሲ ኦሮሞ ናቸው ሁሉም ማለት ነው። እንግዲህ የአርሲ ኦሮሞ ናቸው ማለት ነው። አላህ ያሳያችሁ እና እንደዚህ ያለ ጊዜ ላይ ነው የደረስነው። ይሄ እንግዲህ ኦሮሞ ምናምን ተው፣ ሁሉም ለኛ ኢትዮጵያዊ ይባላል። እንግዲህ ኢትዮጵያ እንደዚህ ነው፣ ለሁላችንም ስማችን ጥቁር ነው ማለት ነው። አለኩል ያህል አልሐምዱሊላህ አላህ ሱብሓነሁ ወተዓላ ለእነሱም ሂዳያ ይስጣቸው፣ አላህ ልቦና ይስጣቸው ማለት ነው። አላህ የረገማቸው ናቸው። ሰው የሚገል ሰውን ሰው የሚገል አላህ የረገመው ነው። በምንም ታምር አላህ አይምረውም ማለት ነው። የሰው ነፍስ ያ ሰው ያወጣ አውቆ ገሎ ያው በቃ አላህ የረገመው ማለት ነው። እርግማን ያለፈበት ነው እንደዚህ ያለ ሰው ማለት ነው። እና ሀገራችንን ሰላም ያርግልን። እንግዲህ እንደዚህ ያለ ነገርን በቃ ይበለን። ሁላችሁም ዱአ አድርጉ ውድ ጓደኞች። ለቤታችን አዳዲስ ሆናችሁ like፣ share፣ subscribe አድርጉልኝ። ቪዲዮውን እስከ መጨረሻው አይታችሁ አስተያየትና comment አስቀምጡ ማለት ነው። ኢንሻአላህ ባዳዲስ ነገሮች ደግሞ እመጣላችኋለሁኝ። አልጠፋም። አንዴ አንዴ ያው ሸበካም ስላለለኝ የለቤትም ስለሆነ በቃ ወጥቶ ያኔ ደአብ ነው በሁሉም ነገር ማለት ነው። ሀገራችንን ሰላም ያርግልን። ሁላችሁም ዱአ አድርጉ። ኢንሻአላህ አዲስ ቪዲዮ እመጣላችኋለሁ። እስከዛው ድረስ ሰላማችሁ ይብዛልኝ።